አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ ያው የከሽፍ ሹቡሃት ኪታብ ትምህርታችን ነው። ክፍል 7 ነው ይሄ። ባለፈው ክፍል 6 ያለፈው ክፍል ላይ ምን አይተናል? ወላ የእቱነከ ቢመሰሊን ኢላ ጅእናከ ቢልሐቅ ወአሕሰነ ተፍሲራ የሚለውን ቁርአን አይተን ከዛ በኋላ ምን አልን? የባጢል ሰዎች የውሸት ሰዎች ምንም አይነት ነገር ይዘው ቢመጡ፣ መከራከሪያ ማስረጃ ይዘው ቢመጡም ቁርአን ውስጥ ለነሱ መልስ የሚሆን እንዲያውም በተሻለ መልኩ የተብራራ መልስ አለ ብለን ነበር ያቆምነውና ዛሬ ምን ይላል? ፈነቁሉ እንላለን ጀዋቡ መልስ አህሊል ባጢሊ የውሸት ሰዎች የስህተት ሰዎችን መልስ ሚን ጠሪቀይኒ በሁለት መንገዶች መልስ መስጠት እንችላለን። ስለዚህ የውሸት የባጢል ሰዎችን ሁለት አይነት መልስ መስጠት እንችላለን። በሁለት አይነት መንገድ መመለስ እንችላለን። አንደኛው ሙጅመሉን ይላል፣ ጥቅል የሆነ ድፍን መልስ ማለት ነው። ወሙፈሰሉን የተብራራ መልስ ማለት ነው። ወሙፈሰሉን የተብራራ መልስ ማለት ነው። እዚህ መጀመሪያ የምናየው ሙጅመል የሚለውን እናያለን። ሙጅመል ለዛሬ ሙጅመል የሚለውን እናያለን። ሙጅመል ማለት የድፍን የሆነ መልስ ማለት ነው፣ በጥቅል የሆነ መልስ። ስለዚህ ምንድን ያለው? ፈነቁሉ ጀዋቡ አህሊል ባጢሊ ሚን ጠሪቀይኒ የስህተት ባለቤቶችን በሁለት አይነት መንገድ መልስ እንሰጣቸዋለን። በሁለት አይነት መንገድ መልስ እንሰጣቸዋለን። ሚን ጠሪቀይኒ በሁለት መንገድ፣ ሙጅመሉ ነው ሙፈሰል ድፍን የሆነ በጥቅል መልስና ሙፈሰል የተብራራ መልስ። አመል ሙጅመሉ ድፍኑ መልስማ ጥቅል የሆነው መልስ ፈሁወ እሱ እኮ አልአምሩ አልዓዚም ትልቁ ነጥብ እሱ ነው ዋናው። ወልፋኢደቱ ጥቅም አልከቢራ ትልቅ የሆነ ጥቅም የሚገኝበት ነው። ሊመን ዐቀለሁ ሊመን ዐቀለሃ ላስተነተናት ናለ። አመል ሙጅመሉ ድፍኑ መልስ ፈሁወ አልአምሩ አልዓዚሙ እሱ እኮ ትልቁ ጉዳይ ነው። ወልፋኢደቱ አልከቢራ ትልቁ ጥቅም ይህ ነው። ሊመን ዐቀለሃ ላስተነተናት ለሚያውቃት ሰው ትልቅ መልስ ናት። ወዛሊከ ያም እኮ መልሱ ቀውሉሁ ተዓላ የአላህ ንግግር ነው። ሁወ አለዚ እሱ ነው አንዘለ ያወረደ ዐለይከ ባንተ ላይ አልኪታበ መጽሐፍን ሚንሁ እዙ ውስጥ አለ ቁርአን ውስጥ መጽሐፍ ውስጥ አያቱን አንቀጾች አሉ ሙሕከማቱን ግልጽ የሆኑ ሁነ እነሱ ኡሙል ኪታብ የመጽሐፍት ባለቤቶች ናቸው። ወኡኸሩ ሌሎች ደግሞ አንቀጾች አሉ ሙተሻቢሃቱን ተመሳሳዮች አሉ። ፈአመ ለዚነ እነዚያ ፊ ቁሉቢሂም ልባቸው ውስጥ ያለ ዜጉን ጥመት ያለባቸው ፈየተቢዑነ ይከተላሉ ማ ተሻበሀ ሚንሁ ተመሳሳዩን ይከተላሉ። እብቲጋአ ፊትና ፊትናን ፈልገው ፈተናን ፈልገው ወብቲጋአ ደግሞ ፈልገው ተእዊለሁ ትክክለኛ እውነታውን ማወቅ ፈልገው፣ ትክክለኛ እውነታ ማለት ሐቅን ማወቅ ፈልገው ሳይሆን ያንን ነገር መጨረሻው ምን እንደሚሆን በትክክል ምን እንደሚሆን ማወቅ ፈልገው። ወማ ያዕለሙ ተእዊለሁ ተእዊሉን እኮ አያውቁም ኢለላህ አላህ ቢሆን እንጂ ማንም አያውቀውም። ስለዚህ ምንድን ያለው ቁርአን ላይ ሁወ አለዚ እሱ ነው አንዘለ ዐለይከ አልኪታበ መጽሐፍን ለአንተ ያወረደልህ ሚንሁ እሱ ውስጥ እኮ አለ እዚህ መጽሐፍ ቁርአን ውስጥ አያቱን አንቀጾች አሉ ሙሕከማቱን ግልጽ የሆኑ ሁነ ኡሙል ኪታብ እነሱ የቁርአኑ ዋና ናቸው። ወኡኸሩ ሙተሻቢሃት ሌሎች ደግሞ ተመሳሳዮች አሉ። ስለዚህ ምን አለ እዚህ ጋር ቁርአን ውስጥ እኮ አላህ Subhanahu Wa Ta'ala ያወረደው ቁርአን ውስጥ ሙሕከም አለ፣ ግልጽ የሆነ ነገር አለ፣ ሙተሻቢሆች ተመሳሳይ ነገሮችም አሉ። ከዛ ምን አለ? ፈአመ الذين እነዚያ ፊ ቁሉቢሂም ዘይጉን ልባቸው ውስጥ ጥመት ያለባቸው ፈየተቢዑነ ማ ተሻበሀ ሚንሁ ተመሳሳዩን ይከተላሉ፣ ተመሳሳዩን ይከተላሉ ግልጹን ትተው እብቲጋአ አልፊትነቲ ፈተናን ፈልገው እብቲጋአ ተእዊሊሂ ትክክለኛ የመጨረሻ ላይ ምን መሆን በእውነታ ሐቂቃውን ማወቅ ፈልገው ሐቁን ማወቅ ፈልገው ሳይሆን ለምሳሌ ጀነትን ተነግሮናል። ተዊል ማለት ማለት ነው ትርጉሙ አንዱ ተዊል ማለት ለምሳሌ አላህ Subhanahu Wa Ta'ala ጀነት ነግሮናል እናምናለን፣ ውስጡ ምን እንዳለ ነግሮናል እናምናለን። ግን ሐቂቃ እውነታው በትክክል የምናውቀው መቼ ነው? ስንገባ። እውነታው ማለት በትክክል ሲከሰት ማየት ማለት ነው።
ሲከሰት ያ ተእዊል ይባላል። አንድ የተእዊል ትርጉም ይሄ ነው። ስለዚህ ያንን ወማ ያዕለሙ ተእዊለው ያንን ተእዊል የሚያውቀው ኢላላህ አላህ ቢሆን እንጂ ማንም አያውቀውም ይላል። እዚህ ሙሕከምና ሙተሻቢህ ቁርአን ውስጥ አለ። በምሳሌ ብናየው በቀላሉ ለማስረዳት ማለት ነው። ለምሳሌ ቁርአን ውስጥ ቁል ሁወ አላሁ አሐድ፣ አላሁ ሱብሓነሁ ወተዓላ አንድ ነው። ቁል ሁወ አላሁ አሐድ፣ አላህ አንድ ነው። አሁን ለምሳሌ ሙሕከም ነው፣ ግልጽ ነው። ሌላ ለምሳሌ ቁርአን ውስጥ ኢና ነሕኑ ነዘልና ዚክራ ይላል። ኢና ነሕኑ ነዘልና ዚክራ፣ እኛ አላህ ሱብሓነሁ ወተዓላ ቁርአንን አውርደናል ይላል። አላህ እኛ ራሱ እኛ ይላል። ስለዚህ ይሄ ቁርአን የሃይማኖት ትምህርት ላልተማረ ሰው፣ ውስጥ ገብቶ ያልተማረ ሰው፣ ለተራው ሰው ለምሳሌ አረብ በተለይ ላልሆነ አላህ ቁርአን ውስጥ እኛ እያለ ነው። ስለዚህ አላህ አንድ አይደለም ቢባል ሰው ግራ ሊገባው ይችላል፣ ዝም ሊል ይችላል። ይሄ ለሱ ሙተሻቢህ ሊሆንበት ይችላል። ያው ሙተሻቢህና ሙሕከም ስንል እንደ ሰው ይለያያል፣ እንደ እውቀቱ ደረጃ ለአንዱ ሙተሻቢህ የሆነ ለአንዱ ላይሆን ይችላል። ስለዚህ እኛ የሚለውን ሙተሻቢህ ሊሆንበት ይችላልና ግራ ሊገባው ይችላል። ስለዚህ ምን ማድረግ አለበት? ሙተሻቢህ የሆነውን ወደ ሙሕከም ይመልሰዋል። ቁል ወላሁ አሐድ አላህ አንድ ነው የሚል ስላለ ወደዛ ይመልሰውና አላህ እኛ ቢልም አንድ ነው በቃ ቢል ከእንትን ይወጣል ማለት ነው ከስህተት። ግን ያንን ቁል ወላሁ አሐድ አላህ አንድ ነው የሚለውን ትቶ ሙተሻቢሁን እኛ ይላል፣ ስለዚህ ሌላ ነገር አለ ማለት ነው ብሎ ሌላ ነገር ውስጥ መፈላሰፍ እንትን ማለት ቢፈልግ ችግር ውስጥ ይወድቃል ማለት ነው። ስለዚህ ሰው ሙሕከሙን ነው ግልጽ ነው መከተል ያለበት፣ ሙተሻቢህን መከተል የለበትም ነው። ሌላው ደግሞ ሙሕከም ግልጽ ማለት ሙተሻቢህ ደግሞ ተመሳሳይ እንደ ሰው ይለያያል፣ እንደ እውቀቱ ደረጃ ማለት ነው። እንደ ለአንዱ ሙተሻቢህ የሆነ ሌላው ላይሆን ይችላል ነው። አሁን እንዳየነው ለምሳሌ ቁል ሁወ አላሁ አሐድ አላህ አንድ ነው። ኢና ነሕኑ እኛ ሲል ደግሞ የተማረ ሰው ያውቀዋል። እኛ ሲል አላህ በአረብኛ ቋንቋ አንድ ተናጋሪ ሆኖ ነጠላ ተናጋሪ ራሱን ከፍ የሚያደርግ ራሱን የሚያልቅ ተናጋሪ እኛ ይላል፣ አንድም ቢሆን ማለት ነው። ስለዚህ ይሄ ቢማረው ግልጽ ነው፣ ለተማረ ሰው ግልጽ ነው። ሙተሻቢህ ይሄ ነገር የለውም። ግን ያልተማረ ከሆነ ሙተሻቢህ ከሆነበት ወደ ሙሕከሙ ሲመልሰው ወደ ቁል ሁወላሁ አሐድ የሚለው ሲመልሰው ግልጽ ይሆንለታል ማለት ነው። ስለዚህ ይህንን ይመስላል። ሌላው ደግሞ ሙተሻቢህ ሲባል ሲጀመር ሙተሻቢህ ስህተት አላቸው ማለት አይደለም፣ ግን ይፈትናሉ ነው። አሁን ምሳሌ እንዳየነው ይፈትናሉ ነው እንጂ ስህተት አላቸው ለማለት አይደለም። ቁርአን ውስጥ ሙተሻቢህ አለ ማለት ስህተት አለው ማለት አይደለም። ስለዚህ ምንድነው የቁርአኑ መልእክት ግን ሙተሻቢህ ሲመጣ ወደ ሙሕከም እንመልሰውና ግልጽ ይሆንልናል ነው እንጂ ሙተሻቢሁን ዝም ብለን ትርጉሙ ሳይገባን እንትን አንልም ነው። እሺ ወቀድ ሰሐ ይላል ሲቀጥል ሸይኹ፣ ወቀድ ሰሐ በእርግጥም እኮ ሰሒሕ ነው ሆኗል። عن رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم أنه قال እሳቸው እንዳሉ ሰሒሕ ነው። ምንድነው ያሉት? ሐዲስ ነው ማለት ነው። ኢዛ ረአይቱም ካያችሁ አለዚነ እነዚያ የተቢዑና የሚከተሉ ካያችሁ ማ ተሻበሀ ሚንሁ ተመሳሳዩን የሚከተሉ ከቁርአን ተመሳሳዩን የሚከተሉ ፈኡላኢከ እነዚህ አለዚነ ሰመ አላሁ አላህ የጠራቸው ናቸው ቁርአን ውስጥ ማለት ነው። ፈአመ አለዚነ ፊ ቁሉቢሂም ዘይጉን ልባቸው ውስጥ ጥመት ያለባቸው ብሎ የጠራቸው አላህ እነሱን ነው። ፈሕዘሩሁም ተጠንቀቋቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን አሉ? ኢዛ ረአይቱም አለዚነ የተቢዑነ ማ ተሻበሀ ሚንሁ ተመሳሳዩን የሚከተሉት ስታዩዋቸው ፈኡላኢከ አለዚነ ሰመ አላሁ አላህ እነዚያ የጠራቸው ናቸው ልባቸው ውስጥ ጥመት አላቸው ብሎ የጠራቸው ናቸውና ፈሕዘሩሁም ተጠንቀቋቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ቁርአኑና ሐዲሱ ላይ ምን ተማርን? ሙሕከም አለ፣ ሙተሻቢህ አለ። ስለዚህ ሙሕከሙን ነው መከተል ያለብን። ሙተሻቢሁን ወደ ሙሕከሙ እንመልሰዋለን። ሙተሻቢሁን በሙሕከሙ እናብራራዋለን። ጥመት ያለው ግን ሙተሻቢሁን ብቻ ይከተላል ሳይገባው ማለት ነው። እሺ ሚሳሉ ዛሊከ አለ። እስቲ ምሳሌ አድርጎ ሊያብራራልን ነው። ኢዛ ቃለ ካለ ለከ ባዕዱ አልሙሽሪኪን ኢዛ ቃለ ካለ ለከ ላንተ ባዕዱ አንዳንድ ሙሽሪኪን አልሙሽሪኪን ሙሽሪኮች የሽርክ ሰዎች ማለት ነው። አንዳንድ ሽርክ የሚሰሩ ሰዎች እንዲህ ቢሉ አለ። እንግዲህ በምሳሌ ሊነግረን ነው እንዴት ሙጅመል መልስ እንደሚሆን ማለት ነው። አላ ኢነ አውሊያ አላሂ የአላህ ወልዮች ይላል። ቁርአን ነው፣ ቁርአን ያመጣው የአላህ ወልዮች የአላህ ወዳጆች ላ ኸውፉን ዐለይሂም ፍራቻ የላቸውም፣ ولا هم يحزنون ሀዘንም የለባቸውም፣ አይፈሩም አያዝኑም ይልሃል። ألا إن أولياء الله የአላህ ወልዮች የአላህ ወዳጆች لا خوف عليهم ለነሱ ፍርሃት የለባቸውም፣ ولا هم يحزنون እነሱ እዝነትም የለባቸውም። وأن الشفاعة ይልሃል ምልጃ እኮ حق እውነት ናት። وأن الشفاعة ምልጃ حق እውነት ናት። وأن الأنبياء ነቢያት ደግሞ لهم አላቸው ለነሱ جاه ቦታ ክብር عند الله አላህ ዘንድ። وأن الأنبياء ነቢያት لهم جاه ክብር አላቸው ቦታ አላቸው عند الله አላህ ዘንድ። أو ወይንም ደግሞ ذكر አወሳ كلاما ንግግር للنبي صلى الله عليه وسلم ለነቢያችን صلى الله عليه وسلم የሆነ ሐዲስ ማለት ነው። يستدل به ማስረጃ አድርጎት على شيء من باطله ለውሸቱ ላለበት የስህተት መንገድ እንደ ማስረጃ አድርጎ የሆነ ሐዲስ አወሳለህ። أو ذكر كلاما ወይ ንግግርን አወሳ للنبي صلى الله عليه وسلم يستدل به ማስረጃ አድርጎት على شيء ለነገር من باطله ከስህተቱ ውስጥ ለሆነ ነገር ማስረጃ አድርጎ አመጣው። አንተ لا تفهمه አትረዳውም አልተረዳኸውም معنى الكلام ንግግሩን የንግግሩን ትርጉም ሰው ያወሳውን الذي ذكره ያወሳውን። وأنت لا تفهم አንተ ደግሞ አትረዳም معنى الكلام የንግግሩን ትርጉም الذي ذكره እሱ ያወሳውን ትርጉም አልገባህም። እንዴት ይሁን ነው እንግዲህ አሁን እሱ ከቁርአን ማስረጃ መጣ፣ ከሐዲስ ማስረጃ መጣ፣ ሌሎችም ጨማመረ። አንተ የማይገባህ ትርጉም ሌላም የተለያየ ነገር አመጣ። አንተ ምንድን ነው የምትለው ነው እንግዲህ ሙጅመል ነው አይደለ? ምክንያቱም ይሄ ምንም አይነት ጥያቄ ቢያመጣ ምን ትለዋለህ ነው። ስለዚህ ምንም ያንሳ ነው የማታውቀውም የምታውቀውም ምንም ያምጣ እንዴት ብለህ ትመልሰዋለህ ነው። ስለዚህ በተለይ ደግሞ የማታውቀው አመጣልህ፣ ይሄ ዋናው የማታውቀው ብዙ ነገር አመጣልህ፣ ምን ትለዋለህ? ፈጃዊብሁ መልስ ስጠው፣ ቢቀውሊከ በንግግርህ ምን ብለህ መልስ ትሰጠዋለህ? ኢነላህ አላህ እኮ ዘከረ አውስቷል ፊ ኪታቢ መጽሐፉ ላይ ቁርአን ላይ እነ ለዚነ እነዚያ ፊ ቁሉቢሂም ልባቸው ውስጥ ዘይጉን ጥመት ያለባቸው የትሩኩነ ይተዋሉ፣ አልሙሕከም ግልጹን ይተዋሉ፣ ወየተቢዑነ ይከተላሉ፣ አልሙተሻቢህ ተመሳሳዩን ይከተላሉ። ኢነላህ አላህ እኮ ዘከረ አውስቷል ፊ ኪታቢ መጽሐፉ ላይ እነ ለዚነ እነዚያ ፊ ቁሉቢሂም ልባቸው ውስጥ ዘይጉን ጥመት ያለባቸው የትሩኩነ ይተዋሉ፣ አልሙሕከም ግልጹን ይተዋሉ፣ ወየተቢዑነ ይከተላሉ፣ አልሙተሻቢህ ተመሳሳዩን ይከተላሉ። ምንድነው የሚለው? ፈጃዊብሁ እንግዲህ መልስ ስጠው፣ ቢቀውሊከ በንግግር ምን ትለዋለህ? ኢነላህ አላህ ዘከረ አውስቷል ፊ ኪታቢ ቁርአን ላይ አውስቷል አነ ለዚነ እነዚያ ፊ ቁሉቢሂም ልባቸው ውስጥ ያላቸው ዘይጉን ጥመት የትሩኩን አልሙሕከም ግልጹን ይተዋሉ፣ ወየተቢዑነ ይከተላሉ ሙተሻቢህ። ስለዚህ ቁርአን ላይ የተወሰነ ትነግረዋለህ። ሙሕከም አለ፣ ሙተሻቢህ አለ። ጠማማዎቹ ሙተሻቢሁን ይከተላሉ ትለዋለህ። ማለት ሙተሻቢሁን አውቆት አይደለም ቁርአን ውስጥ ያለ ስህተት ውስጥ አለው ሳይሆን ሙተሻቢህ ውስጥ ሳይገባቸው ዝም ብሎ ሙተሻቢሁን ይከተላሉ ማለት ነው። ስህተት ውስጥ ይወድቃሉ ማለት ነው። እሺ ወማ ዘከርተሁ ትለዋለህ ደግሞ ይህን መጀመሪያ እንደ መግቢያ ከነገርክ በኋላ ወማ ዘከርቱሁ ለከ አሁን አንተ ማለት እኔ ነገርኩ ለከ ላንተ ሚን አነ አላህ አላህ ተዓላ ከፍ ያለው ጌታችን ዘከረ አነ المشركين ዘከረ አውስቷል አነ المشركين ሙሽሪኮች የሽርክ ሰዎች يقرون በአላህ የሚያጋሩ ሰዎች يقرون ይቀበላሉ ወይ ያረጋግጣሉ፣ ሩቡብያን ይቀበላሉ ያረጋግጣሉ። وأن كفرهم ክህደታቸው ቢተዓሉቅህም በመንጠልጠላቸው ነው على الملائكة መላኢኮች ላይ والأنبياء ነቢያት ላይ والأولياء የአላህ ወልዮች የአላህ ወዳጆች ላይ مع قولهم ከማለታቸው ጋር هؤلاء እነዚህ እኮ شفعاؤنا አማላጆቻችን ናቸው عند الله አላህ ዘንድ ከማለታቸው ጋር هذا ይህ أمر ነገር ነው محكم ግልጽ የሆነ ነገር بين ያው ግልጽ لا يقدر አይችልም أحد አንድም أن يغير ሊለውጠው معناه ትርጉሙን ሊለውጠው ማንም አይችልም። ስለዚህ ምን ትለዋለህ? ያንን እንደ መግቢያ ከተናገርክ በኋላ ቀጥለህ ምን ትለዋለህ? وما ذكرته لك እኔ ያወሳሁልህ ማለት ምን ያወሳሁልህ ያለው የትኛው ነው? ከዚህ በፊት ያወራነው እስካሁን ያወራናቸው ነጥቦች ማለት ነው። እነሱ ምንድን ናቸው? أن الله አላህ سبحانه وتعالى አውስቷል ሙሽሪኮች በነቢያችን صلى الله عليه وسلم የነበሩ የሽርክ ሰዎች የሚያጋሩ ሰዎች ሁበል፣ ላት፣ ዑዛ፣ መናት እነዚህን ሲያመልኩ የነበሩ يقرون እና አቡ ጃህል እና አቡ ለሀብ ማለት ነው። يقرون ይቀበላሉ፣ ሩቡብያን ይቀበላሉ። ማን የፈጠራችሁ የሚባሉ ሲሳይ የሚሰጣችሁ የሚገላችሁ ሰባት ሰማያትን አርሽን ይህን ሁሉ የፈጠረው ማን ነው ቢባሉ አላህ ይላሉ። ይህን ሁሉ አይክድም። ታዲያ ለምንድን ነው ሙስሊም ያልሆኑት? አነ ኩፍረው የካዱት ሙስሊም ያልሆኑት ለምንድን ነው? ቢተዓሉቅህም ስለተንጠለጠሉ ነው። በመላኢኮች على الأنبياء على الملائكة والأنبياء والأولياء በመላኢኮች ላይ በነቢያት ላይ በደጋግ ሰዎች ላይ በመንጠልጠላቸው ነው። አላህ ፈጥሮናል። ያንን ነገር ካመኑ በኋላ ይህን ሁሉ ካመኑ በኋላ ግን ሲያመልኩ አላህን ብቻ አያመልኩም፣ አላህንም ያመልካሉ። ሁበላት፣ ዑዛ፣ መናት፣ ነቢያት፣ ደጋጎችን ሁሉ ያመልካሉ አብረው ማለት ነው። ለዚህ ሙስሊም ያልሆኑት። ከዛ ቀጥሎ ለምንድን ነው እነዚህ የምታመልኩ ሲባሉ ግን እነሱ ፈጣሪያችን ናቸው፣ እነሱን የፈጠሩ እነሱ ናቸው የሚረዝቁን ሲሳይ የሚሰጡን አይሉም። ምንድን ነው የሚሉት? ማዕቀሉም ይላሉ ሀኡላይ ሹፋዓኡና ዒንደላህ፣ እነዚህ እኮ አላህ ዘንድ አማላጆቻችን ናቸው፣ እኛ መጥፎ ሰዎች ስለሆን ወደ አላህ ያማልዱልናል፣ አላህ ጋር ያቃርቡናል ይላሉ ማለት ነው። ሀዛ አምሩን ሙሕከሙን ይሄ ግልጽ ነው፣ በይኑን ግልጽ ነው። ላ የቅዲሩ አሐዱ አን ዩገይረ ማዕናሁ ትርጉሙን ሊቀይሩ አይችልም። ይሄ ግልጽ ነው፣ በቃ ሙሕከም ነው። ይሄን ያቀረብነው እስካሁን በቁርአን በሐዲስ ማስረጃ አምጥተን እስካሁን ያየነው ሙሕከም ግልጽ ነገር ነው ትለዋለህ። በቃ ወማ ዘከርተ ሊ አንተ ያወሳህልኝ አዩሃ አልሙሽሪክ አንተ ሽርክ የምትሰራ ሰው በአላህ የምታጋራው ሰው አንተ ይሄ እስካሁን ያወሳህልኝ ማላቀውም ምናምን ማለት ነው። ቅድም ያወሳውን ሚነል ቁርአኒ ከቁርአን አው ከላም ነቢ ሰለላሁ ዐለይሂ ወሰለም ወይ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ያወሳኸው ላ አዕሪፉ ማዕናሁ ትርጉሙን አላውቀውም። አዕሪፉ ማዕናሁ ትርጉሙን አላውቀውም። ወላኪን ነገር ግን አቀጣዑ እርግጠኛ ነኝ አነ ከላም አላህ የአላህ ንግግር ላ የተናቀድ አይጋጭም። የአላህ ንግግር አይጋጭም እርስ በርሱ ነው። ወአነ ከላም ነቢ ሰለላሁ ዐለይሂ ወሰለም የነቢያችን ንግግር ላ ዩኻሊፉ ከላም አላህ የአላህ ንግግር ጋር አይጋጭም። ስለዚህ ምን ትለዋለህ? ወማ ዘከርተ ሊ አንተ ያወሳህልኝ ቅድም ማለትም ለሽርኩ ሽርኩ ለሚሰራው ሽርክ የሚደግፍ አድርጎ የማናውቀው ነገር የማታውቀው ነገር አንስቷል አይደለም። ወማ ዘከርተ ሊ አንተ ያወሳህልኝ ትለዋለህ። አዩሃል ሙሽሪክ አንተ የሽርክ ሰው ሽርክ የምትሰራ ሰው ሚነል ቁርአኒ ከቁርአን አው ከላም ነቢ ወይ ከነቢያችን ንግግር ያመጣኸው ላ አዕሪፉ ማዕናሁ በቃ የማታውቀው ከሆነ አላውቀውም፣ ትርጉሙን አላውቀውም። ቁርአን ሐዲስ ያመጣኸውን እኔ ትርጉሙን አላውቀውም ትለዋለህ። ወላኪን ነገር ግን ትለዋለህ አቅጣዑ እርግጠኛ ነኝ አነ ከላም አላህ ላ የተናቀድ የአላህ ንግግር እርስ በርሱ አይጋጭም። ወአነ ከላም ነቢ ሰለላሁ ዐለይሂ ወሰለም የነቢያችን ንግግር ላ ዩኻሊፉ ከላም አላህ የአላህ ንግግር ጋር አይጋጭም ትለዋለህ። እሺ እዚህ ጋር هذا أمر محكم بين لا يقدر أحد أن يغير معناه የሚለው ላይ ሸርሕ ያደረጉት ሼክ ትንሽ የእሳቸውን ሸርሕ እናንብበው። ذكر المؤلف كيف نرد المتشابه إلى المحكم أن المشركين كانوا مقرون بتوحيد الربوبية ويؤمنون بذلك። እንዴት ነው ሙተሻቢሁን ወደ ሙሕከሙ እንዴት እንደምንመልስ እንዴት እንደምናብራራ ሼኹ ነግሮናል ይላሉ። أن المشركين كانوا مقرون بتوحيد الربوبية ويؤمنون بذلك إيمانا لا شك فيه عندهم ولكنهم يعبدون الملائكة وغيرهم ويقولون هؤلاء شفعاؤنا عند الله። ምንድነው የድሮ ሙሽሪኮች በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት አላሁ ስብሓነሁ ወተዓላን ፈጣሪያቸው ይህን ሁሉ እንደሆነ ያምናሉ። ተውሂድ ሩቡቢያን ያምናሉ። ችግራቸው ግን ተውሂድ ኡሉሂያ ላይ ነበረው ችግራቸው። ومع هذا كانوا مشركين استباح النبي صلى الله عليه وسلم دماءهم وأموالهم። ከዚህም ጋር ሩቡቢያን ከመቀበላቸው ጋር የፈጠራችሁ የሚያበላችሁ የሚያጠጣችሁ ማነው ሲባል አላህ ከማለታቸውም ጋር ነቢያችን ሰለላሁ ዐለይሂ ወሰለም ዝም አላሏቸውም። ሙሽሪኮች ናቸው አሉ። ከእስልምና ውስጥ እንደማይገቡ ተናገሩ። ሙስሊሞች አይደለም አሉ። ተዋጓቸው፣ አስተማሯቸው። ስለዚህ ተውሂድ ሩቡቢያን ብቻ መቀበል ሙስሊም እንደማያስደርግ ያው ግልጽ ነው ለማለት ነው፣ ኡሉሂያን ስላልተቀበሉ። ወማ ዘከርተ ሊ አዩሃ አልሙሽሪክ የሚለው ላይ ደግሞ ምን አሉ? ወማ ዘከርተ ሊ አዩሃ አልሙሽሪክ የሚለው ላ አዕሪፉ ማዕናሁ የሚለው ላይ ማለት ነው። አይ ላ አዕሪፉ ማዕናሁ አለዚ አንተ ተደዒህ ወኢነኒ ኡንኪሩሁ ወላ ኡቂሩ ቢህ ሊአነኒ አዕለሙ አነ ከላም አላህ ላ የተናቀድ። እንደምትሉት የማታውቁት ንግግር ሲናገር ምንድነው እኔ ያወሳኸውን ነገር አላውቀውም፣ የፈለክበትን ትርጉም እኔ አልቀበለውም፣ ምክንያቱም ቁርአን ከቁርአን ጋር አይጋጭም። ያው ቁርአን ከቁርአን ጋር እንደማይጋጭ ያው ቁርአን ውስጥ ብዙ ማስረጃ አለ።
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። አያስተነትኑም እንዴ? ይሄ ቁርአን ከሌላ ቢመጣ ኖሮ ብዙ ልዩነትን ብዙ መጋጨትን ውስጥ ያገኙበት ነበረ። ونزلنا عليك الكتاب تبيانا لكل شيء لتبين للناس ما نزل إليهم ولعلهم يتفكرون። እነዚህ ሁሉ ቁርአኖች ቁርአን ከቁርአን ጋር እንደማይጋጭ፣ ቁርአን ከሐዲስ ጋር እንደማይጋጭ፣ ሐዲስ ከሐዲስ ጋር እንደማይጋጭ ግልጽ ናቸው ማለት ነው። እሺ ወደ ኪታቡ ስንመለስ ቀጥሎ ምን ይላል? ወሃዛ አለ። ወሃዛ ይህ አሁን ያወሳ ነው ጀዋቡን መልስ ነው። ጀይዱን ጥሩ ነው። ሰዲዱን የተሟላ መልስ ነው። ወላኪን ነገር ግን ላ የፍሃሙሁ አይረዳውም ኢላ መን ወፈቀሁ ላሁ አላህ የሰጠው አላህ የገጠመው ቢሆን እንጂ አይረዳውም። ፈላ ተስተሂን ቢሂ ዝቅ አድርገህ እንዳታየው ይህንን ማለት ነው። ስለዚህ ምን አለ? ወሃዛ አሁን ያወሳ ነው ጀዋቡን መልስ ነው። ጀይዱን ጥሩ የሆነ ሰዲድ የተሟላ ጥሩ የሆነ መልስ ነው። ወላኪን ላ የፍሃሙሁ አይረዳውም ኢላ መን ወፈቀሁ ላሁ አላህ ያገዘው አላህ የረዳው አላህ የሰጠው ቢሆን እንጂ አይረዳውም ይህንን ነገር። ፈላ ተስተሂን ብን ዝቅ ብለህ እንዳታይ ትልቅ መልስ ናት። ፈኢነሁ ከማ ቃለ አላሁ አላህ ልክ እንዳለው ነው። ወማ ይለቀሃ እሷን እኮ አያገኛትም ይችን ሐቅ እስልምናን የተውሂድ ላ ኢላሃ ኢለላህ ኢለ ለዚነ ሰበሩ ትዕግስት ያደረጉ ቢሆን እንጂ አያገኟትም። ወማ ይለቀሃ አያገኛትም አሁንም ኢላ ዙ ሐዝን የትልቅ ዕጣ ባለቤት ዐዚም ትልቅ የሆነች ዕጣ ባለቤት ቢሆን እንጂ ማንም አያገኛትም። ወማ ይለቀሃ አያገኛትም ኢለ ለዚነ ሰበሩ ትዕግስት ያደረጉ ቢሆን እንጂ አያገኟትም። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም የትልቅ ዕጣ ባለቤት ቢሆን እንጂ አያገኟትም። ይችን አሁን ንግግሯን ማለት ነው ሐቋን። ስለዚህ ትልቅ መልስ ነው እያለ ነው። አሁን ወአማ ጀዋቡ ልሙፈሰል ይላል። ጀዋቡ ልሙፈሰል የሚለው ኢንሻአላህ ቀጣይ ላይ እናየዋለን። ክፍል 8 ላይ። አሁን ሙጅመሉን ጨርሰናል። ሙጅመሉን ባጭሩ ለመከለስ ያክል እስካሁን ያየነውን ባጭሩ ለመከለስ ያክል ምን ይላል? ጀዋቡ አህሉል ባጢል ሚን ጠሪቀይኒ የስህተት ባለቤቶችን መልስ የምንሰጣቸው በሁለት አይነት መንገድ ነው። ሙጅመልና ሙፈሰል ነው። ሙጅመሉ ምንድነው? ጥቅል የሆነ ድፍን መልስ ነው። ሙፈሰል ደግሞ የተብራራ መልስ ነው። ሙጅመሉ መልሱ ምንድነው? ትልቁና ዋናው እንደሆነ ከነገረን በኋላ ምን አለ? አላህ Subhanahu Wa Ta'ala ቁርአን ውስጥ ምን ብሏል? ቁርአን ውስጥ ሙህከም አለ፣ ሙተሻቢህ አለ ብሏል። ሙህከምና ሙተሻቢህ አለ። ሙህከሙ ግልጽ ነው፣ ሙተሻቢህ ተመሳሳይ ነው። በምሳሌ ያየነው ምንድነው? ለምሳሌ ሙህከም ቁል ሁወላሁ አሐድ አላህ አንድ ነው። ኢና ነህኑ ነዘልና ዚክራ ደግሞ ምሳሌ እኛ አላህ ራሱን እኛ ብሎ ሲጠራ ላልተማሩ ሰዎች ለማያውቁ ሰዎች እኛ ሲል አላህ አንድ አይደለም እንዲህ ብሎ ጥያቄ ሊያነሱ ይችላል። ይሄ ሙተሻቢህ ይሆንባቸዋል፣ ተመሳሳይ ይሆንባቸዋል ለነሱ። ስለዚህ ሙህከምና ሙተሻቢህ ይሄ ነው ብለናል አይደለ? ስለዚህ ወደ ሙህከም ሲመልሱት ግን አይ ሙህከም እኮ አላህ አንድ ነው ይላል፣ ስለዚህ ይሄ እኔ ባይገባኝ ነው እንጂ ብሎ መፍትሄ ቢያገኝ ጥሩ ነው። ካልሆነ ግን ሙህከሙ አላህ አሐድ አንድ ነው የሚለውን ትቶ ይሄኛው ቢከተል ስህተት ውስጥ ይወድቃል ማለት ነው። ስለዚህ ሙህከሙን ግልጹን መከተል ነው የሚያስፈልገው ብለን አይተናል። ፈአማ الذين في قلوبهم زيغ ልባቸው ውስጥ ጥመት ያለባቸው ተመሳሳዩን እንደሚከተሉ አይተናል አይደለ? ተመሳሳዩን ይከተላሉ ሳይገባቸው ማለት ነው። እዛ ስህተት ውስጥ ይወድቃሉ ብለን አይተናል። ከዛ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለምንም ተመሳሳይ ከሚከተሉ አስጠንቀውናል። ያው እና ለምሳሌ አንድ ሰው ደግሞ በምሳሌ ሲያብራራ ምን አለ? አንድ ሰው የማታውቁት ነገር ይዞ ቢመጣ የማይገባችሁ ነገር ከቁርአን ከሐዲስ ይዞ ቢመጣ ለሽርኩ ለባጢሉ ማስረጃ አድርጎ ቢያመጣው እንደምትሉት እኔ አንተ ያወሳውን ነገር እኔ አላውቀውም፣ ግን ቁርአንና ቁርአን እንደማይጋጭ እርግጠኛ ነኝ እና ደግሞ ልባቸው ውስጥ ጥመት ያለባቸው ውስጥ ሙተሻቢሁን ተመሳሳዩን እንደሚከተሉ ትነግሩትና ተመሳሳዩ እንደሚከተል ከነገራችሁት በኋላ ከዚህ በፊት የተወሳውን ታመጡለታላችሁ ማለት ነው። እኔ ያወሳሁለት ትሉና ይሄ የድሮ ሙሽሪኮች ተውሂድ ሩቡብያ እንደሚቀበሉ ችግራቸው ተውሂድ ኡሉሂያ እንደነበረና ይሄ እስልምና ውስጥ እንዳላስገባቸው ትነግሩታላችሁ። ስለዚህ ይሄ ለሽርክ ያመጣው ማስረጃ ለአንተ ብቁ እንደማይሆን ትነግሩታላችሁ እና ይሄ መልስ ትልቅ መልስ እንደሆነ ማለት ነው። ይሄ ደግሞ እዚህ ብቻ ሳይሆን ሌላም ነገር ላይ እንደሚሆን እናንተ ሐቅ ካወቀ አንድ ሰው ትክክለኛ ሐቅ እንዳወቀ ካወቀ አንድ ሰው ግራ ሊያጋባው የተለያየ ነገር ቢያመጣ፣ የማታውቁትን ነገር ቢቀባጥር፣ ሌላ ነገር ቢያመጣ ምን ትሉታላችሁ? እኔ አንተ ያመጣው ነገር አላውቅም፣ እኔ ግን ይሄን ግልጽ ነገር አውቃለሁ፣ ያመጣው እኔ ትርጉሙን አላውቀውም ብሎ ይሄ ትልቅ አካሄድ ነው። ይሄ ሙጅመል ብሎ ያመጣው ትልቅ ነገር ነውና እንድናስተነትናት ጥሩ ናት። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።